የደንበኞቹን አገልግሎት ለማርካት የተለያዩ አዳዲስ ቴክኖሎጂዎችን እያስተዋወቀ 127 ዓመታትን ያስቆጠረው ኢትዮ ቴሌኮም ዘመናዊና ቀልጣፋ አገልግሎት የሚሰጥ የአራተኛ ትውልድ 4G LTE Advanced አገልግሎትን በማዕከላዊ ምዕራብ region በአምቦ ከተማ በይፋ አስጀምሯል። የተገልጋዩን ፍላጎት ማርካት የሚያስችል ሰፊ የቴሌኮም ማስፋፊያ እየተደረገ መቆየቱን ያነሱት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ፣ አዳዲስ አገልግሎቶችን ወደ ገበያ በማምጣት በማህበራዊና በኢኮኖሚው ዘርፍ የአስቻይነት ሚናውን ለመወጣት እየሰራ መሆኑን አስረድተዋል።
እስካሁን ድረስ እንደምንለው እንግዲህ ከመሰረተ ልማትነት ወጥተን የአስቻይነት ሚና በኢኮኖሚው እንደዚሁም በማህበራዊ ዘርፍ በአጠቃላይ በሀገራችን የኢኮኖሚ እንቅስቃሴና እድገት ዋነኛ መሪ ሚና እንድንጫወት ይህን ስትራቴጂ ድልድይ የተሰኘ ስትራቴጂያችንን ተግብረን በርካታ ስራዎች ሰርተናል። ዛሬም እንግዲህ የምናስመርቀው ይህ አገልግሎት የዚህ የ3 ዓመቱ ስትራቴጂያችን አካል ነው ማለት ነው።
ዲጂታል ኢኮኖሚውን የሚያግዝ system መሆኑን የጠቀሱት ዋና ስራ አስፈጻሚዋ፣ በተለይም ለንግድ ስራ እንዲሁም ሰፊ እንቅስቃሴ ላላቸው ኩባንያዎች በርካታ አማራጮችን ይዞ መቅረቡን ነው ያስገነዘቡት።
እንደምታውቁት እንግዲህ አሁን ላይ ያለው የኢኮኖሚ እንቅስቃሴ በሰፊው ያው ኢንተርኔት ኢኮኖሚ የምንለው ነው ወይም ዲጂታል ኢኮኖሚ የምንለው ነው። ስለዚህ ንግዳችሁን ለማሳለጥ ከቦታ ቦታ ብዙ ሳትዘዋወሩ ምናልባት ከአምቦ ላይ ሆናችሁ አዲስ አበባ ላይ ወይም ከአምቦ ሆናችሁ ባህር ዳር ንግድን ለማሳለጥ ብትፈልጉ ሌሎችም ከተሞች ላይ እንደዚሁ ማለት ነው፣ በቀላሉ የንግድ ስርዓታችሁን ሲስተማችሁን ዘርግታችሁ መገናኘት የምትችሉበት ነው ማለት ነው።
የአምቦ ከተማ ነዋሪዎች በበኩላቸው የአራተኛ ትውልድ 4G LTE Advanced አገልግሎት መጀመር የተቀላጠፈ የኢንተርኔት አገልግሎት መጠቀም የሚያስችል መሆኑንም ገልጸዋል።
ያው በዋናነት ፍጥነቱ ሲጨምርልን የምንጠቀመው የኢንተርኔት download የምናደርጋቸው any አሁን market ኡ ከኢንተርኔት ጋር የተያያዘ ሆኗል። አሁን ዘመኑ እያንዳንዱ ብዙ ስራዎችን ለመስራት ያስችለናል ኢንተርኔቱና እነዚህ ነገሮች በ14 እጥፍ ከዚህ ቀደም ከምናገኘው በ14 እጥፍ በፈጠነ መልኩ እንድንገለገልና ከዓለሙ ማህበረሰብ ጋር እንድንገናኝበት ይረዳናል ማለት ነው።
ገንዘብን በተለያዩ መልኩ ለመላክም፣ ለመብራትም፣ ለቴሌም፣ ለተለያዩ ክፍያዎች በቀላሉ ብዙ ሳይለፉ መጠቀም ስለሚችሉ በጣም ጊዜን ቆጣቢና ዘመናዊ በጣም ለተገልጋይ ምቹ ሁኔታን ይፈጥራል ብዬ ነው የማስበው።
ኢንተርኔት ለመጠቀም የተለያዩ ለስራ ራሱ ስራ አሁን ኦንላይን የምንጠቀምባቸው ነገሮች አሉ፣ ዋይፋይ፣ የተለያዩ ነገሮች ማለት ነው። ያን ለመጠቀም ይረዳናል።
በተጠናቀቀው በጀት ዓመት 68 ከተሞች የ 4G LTE Advanced አገልግሎት ተጠቃሚ ስለመሆናቸውም በመርሃ ግብሩ ተጠቁሟል።